ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። በናሁ ቴሌቪዥን ወደ እናንተ የሚያቀርብላችሁ ተስፋዬ ሾው የተሰኘው የቴሌቪዥን ፕሮግራማችን ተጀምሯል። ተስፋዬ ሾው የቴሌቪዥን ፕሮግራም ዘወትር አርብ ምሽት ከ1 ሰዓት እስከ 2 ሰዓት፣ በድጋሜ ደግሞ ማክሰኞ ከ5 ሰዓት እስከ 6 ሰዓት የሚቀርብ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራማችን የተለያዩ አካል ጉዳተኞች የህይወት ተመክሯቸውን የምንፈትሽበትና የምናቀርብበት፣ አሉታዊ አስተሳሰቦች ደግሞ የሚባሉ ርዕሰ ጉዳዮችን በማንሳት የምናወያይበትና የምናነጋግርበት አጀንዳም ይኖረናል። ለዛሬ ወደ እናንተ የምናቀርብላችሁ አካል ጉዳተኛ ሆኖ በጋዜጠኝነት ሙያ ለረጅም ዓመት ቆይታ ያደረገውን ባለሙያ ነው። እንግዳችን ጋዜጠኛ ዮሴፍ ኃይለማርያም ወይም ደግሞ ዮሴፍ ምርኩዝ ይባላል። ጋዜጠኛ ዮሴፍ በአሁኑ ሰዓት በአዲስ አበባ መገናኛ ብዙኃን ኤጀንሲ ላይ በኤፍኤም 96.3 ራሱን የቻለ ትኩረት የተሰኘ የአካል ጉዳተኞች የሬዲዮ ፕሮግራም አዘጋጅና አቅራቢ እንዲሁም ደግሞ ሌሎችንም ፕሮግራሞችን በማካተት ፕሮግራሞችን በመስራት ይታወቃል። ጋዜጠኛ ዮሴፍ በነገራችን ላይ በጣም በአካል ጉዳትና አካል ጉዳተኞች ላይ ረጅም ዓመት በመስራት ነው የሚታወቀው። እኛም ለዛሬ እዚህ መነሻ እንዲሆነን የእሱም አርአያ ተከትለን ነው እዚህ ደረጃ የደረስነው። በተለይ የሚያቀርባቸው የተለያዩ አሉታዊ አስተሳሰቦች ከአካል ጉዳተኞች ጋር በተገናኘ መልኩ ትልቅ ተጽዕኖ ፈጣሪ ነው ማለት እንችላለን። በተለይ ደግሞ የሬዲዮ ፕሮግራም በሚሰራበት ሰዓት ላይ ጠንከር ያለው ድምፁ ደግሞ ለብዙዎቹ ጆሮ ገብ ሆኖ የብዙዎችን ተመልካቾችን ወይም ደግሞ የብዙዎችን አድማጮችን ቀልብ የመግዛት እድል አግኝቷል። ጋዜጠኛ ዮሴፍ ኃይለማርያም ወይም ደግሞ ዮሴፍ ምርኩዝ የዛሬው እንግዳችን ነው። በነገራችን ላይ ከጋዜጠኝነቱን ባሻገር ደግሞ አንዲት የግጥም መጽሐፍም ለአንባቢያን አቅርበዋል። ጎጆዬ ብሏል። እንግዲህ ስለ መጽሐፉም ስለ ተለያዩ የህይወት ተሞክሮችን ሊያካፍለን ናሁ ቴሌቪዥን ስቱዲዮ ጋብዘነዋል። ከእሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። ጋዜጠኛ ዮሴፍ ኃይለማርያም ወይም ዮሴፍ ምርኩዝ እንግዳችን ስለሆንክ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
ጋዜጠኛ ጋዜጠኛውን ሲጠይቅ ግን ከባድ ነው፣
ብዙ ጊዜ ያው እንግዲህ አልተለመደም።
አልተለመደም።
አዎ፣ ስንጠይቅ እንጂ ስንጠየቅ አያምርም መሰለኝ።
አይ በጣም ብዙ ጊዜ ቃለ መጠይቅ እናደርጋለን። አንተም ብዙ ጊዜ interview አድርገሃል። እኔ ምናልባት አንተን ስጠይቅ የመጀመሪያ ይመስለኛል። ጠይቄህ አላውቅም።
አዎ፣ ጠይቀኸኝ አታውቅም። አዎ፣ ተቀጣጥረን እየተጠፋፋን እኔም እያልተመቸኝ አንተም እያልተመቸህ ቆይተን ነበረ።
አዎ አዎ፣
ዛሬ ግን አገናኘን።
በጣም ነው ደስ ያለኝ ዮሴ። ብዙ ነገር ልናነሳ እንችላለን። የአየር ሰዓታችን አጭር ቢሆንም ግን ስላንተ ብዙ ማወቅ የሚገባን ነገር ያለ ይመስለኛል። አካል ጉዳተኝነት አምኖ ተቀብሎ ጋዜጠኛ መሆን ታዳጊ ሀገር ላይ ሲኮን ብዙ ፈተናዎች እንዳሉት ይገባናል። ግን ዮሴፍን እኔ አሁን ስለ ጋዜጠኝነቱ ከመጠየቄ በፊት ዮሴፍ ኃይለማርያም ዮሴፍ ምርኩዝ ይባላል እና ምርኩዝ የምትለዋ እቺ የምትጠቀማት ምርኩዝ ነች።
ለየልኝ ነው።
መነሻዋ ምንድን ነች? ከዛ እንጀምር።
በነገራችን ላይ እኔ አካል ጉዳተኛ አይደለሁም። እንግዲህ አንተ ነህ ካልከኝ አላውቅም፣ እኔ አይደለሁም። አካል ጉዳተኝነት ኢትዮጵያ ውስጥ ሲገለጥ ከድህነት ባሻገር ከቤት አለመውጣት ነው። የዛን ያህል ደግሞ ባለው አቅም ሰርቶ ያለመጠቀም ነው፣ መስራት እየቻለ ማለት ነው። ወደ ዮሴፍ ኃይለማርያም እና ምርኩዝ ስመጣ እንግዲህ በቀደሙት ስራዎች ውስጥ በዛሬቱና ኢትዮጵያ አዲስ ዘመን ጋዜጣ ላይ እዛ በምሰራበት ጊዜ የብዕር ስም ነው ዮሴፍ ምርኩዝ ማለት። ትክክለኛ ስሜ ዮሴፍ ኃይለማርያም ብዙነህ። ልቀጥል?
አዎ ቀጥል።
አዎ።
እንዴ
እና ብዙነህ ገብረ ጻድቅ እያለ ይሄዳል። ስለዚህ የብዕር ስም ነው። የብዕር ስም ያኔ በትክክለኛ ለምንጽፈው ነገር ዋስትና የሰጠን ነበር። ሲቀጥል ይሄ ስም የወጣው ካለኝ ከጉዳት ጋር የተነጻጸረ አብሮ የሄደ አይደለም። ነገሮችን ወይንም ጽሁፎችን በማቀርብበት ጊዜ የግድ ምን ያስፈልጋል? Evidence፣ ማስረጃ ያስፈልጋል፣ መመርኮዣ ያስፈልጋል። ይሄ ነው ትልቁ ሚስጥር።
እኔ መሰለኝ የነበረው ግን ይቺ ምርኩዝ ያስካት ነገር ነው መሰለኝ መለያ።
በፍጹም አይገናኝም። በቃ ሰው ሁሉ ይላል።
አዎ
አሁን በተለይ በቅርቡ መጽሐፍ ካወጣ በኋላ ጎጄ የግጥምና ሌሎች ምክር መጽሐፎች ካወጣ በኋላ ሰው እንደውም ዮሴፍ ምርኩዝ ሳይሆን ምርኩዜ እያለ ይጠራኝ ጀምሯል። በተለይ አብረውኝ ያሉ ጋዜጠኞች ስሜን ሁሉ የረሱት ይመስላል። ምርኩዜ አይልም፣ ዮሴፍ ምርኩዝ ነው የሚለው። በቃ ይሄ ማለት መሰረት ያለው ስራ የሚሰራ ዮሴፍ ነው ብሎ ነው ያስቀመጠው።
ይሄ ለመጀመሪያ ጊዜ ነው እንደዚህ አይነት ትንታኔ ካንተ የሰማሁት።
አዎ፣ እና ሰው ግን በቃ ያው ከእጄ ጋር ያለውን ከዘራ እያየ ምርኩዝ ማለት እሱ ነው ይላል። Walking ነው ይሄ የመሄጃ መመርኮዣውን ትራስ አድርጌ አይደለም ስም ያወጣሁትና ይሄ ነው ሚስጥሩ።
የት ነው የተወለድከው?
እንዴት ምን ማለት ነው? አዲስ አበባ ነው።
አዲስ አበባ። የት ሰፈር ነው የተወለድከው ከሆነ?
የት? ጉለሌ ነው።
አዎ፣ ኢትዮጵያ ውስጥ አዲስ አበባ ጉለሌ።
Okay። ቤተሰቦች እንዴት ነው? ከአስተዳደግ ጋር በተገናኘ እናውራ ብዬ ነው።
እንደ ማንኛውም ነው።
ምክንያቱም አካል ጉዳተኝነት ከጊዜ በኋላ ነው ወይስ ከልጅነት ነው? ቤተሰቦች ያላቸው ለአንተ አመለካከት ምን ይመስል ነበር? ምክንያቱም ይሄንን ብናውቀው ጥሩ ነው፣ ለሌሎችም ማስተማሪያም እንዲሆን ስለፈለግኩኝ ነው። አንዳንድ ጊዜ ወላጆች ልጆቻቸው አካል ጉዳተኛ በሚሆንበት ሰዓት ላይ የሚያደርጉት አሉታዊ ተጽዕኖዎች አሉ። አትችልም፣ አይሆንህም፣ ይከብድሃል፣ ለአንተ የሚሆን አይደለም እየተባለ ያደገ ልጅ ነገ የት ቦታ ይደርሳል ብለህ ብታስብ እርግጠኛ ነኝ ውጤታማ አይሆንም። ደግሞ የበለጠ ደግሞ ትችላለህ፣ አንተ እኮ አካል ጉዳተኛ ብትሆንም ከማንም በላይ ውጤታማና ስኬታማ ልትሆን ትችላለህ እየተባለ ያደገ ሰው ደግሞ ማንም አይደርስበትም። አየህ፣ የአእምሮ የስነ ልቦናዊ ጥንካሬው ከቤተሰብ ይጀምራልና ስለ ቤተሰቦች ስለ ወላጆች እንድታጫውተኝ ስለፈለግኩኝ ነው።
እኔ እንግዲህ እናቴም አባቴም የአዲስ አበባ ሰዎች ናቸው። አዲስ አበባ ነው የተወለዱት፣ ኢትዮጵያዊም ናቸው። በእርግጥ እንዳልከው ተጽዕኖ ሊኖር ይችላል። የቤተሰብ አስተዳደግ በተለይ አካል ጉዳተኛ ስትሆን የመገለል ስሜት እንዲፈጠርብህ ሊያደርጉ የሚችሉ ቤተሰብ ይኖራሉ። አሁን ስለ አካል ጉዳተኞች የምንሟገተው የምናስተምረው ከዛ አንጻር ነው። ግን እኔ ከእድለኞች በላይ በጣም እድለኛ ነኝ እና አባቴ ነው እኔን ጋዜጠኛ ያደረገኝ ብል ያምራል። ያውም የሬዲዮ ጋዜጠኛ። ይሄ ማለት ምንድን ነው? ለትምህርቴ ጎበዝ ነኝ። በጣም support ያደርገኛል። እንድማር ነው የሚፈልገው። እናቴም እንደዚሁ ጊዜ ስጡት፣ ያጥና፣ ይማር ነው የምትለው። አሁን ዛሬ 78 ዓመቷ ነው፣ በህይወት አለች። ከዚህ ወጥቼ እሷ ጋር ነው የሚሄደው። ምክር እፈልጋለሁ፣ ምረቃ እፈልጋለሁ። እና አባቴ የኢትዮጵያ ሰራዊት ነበረ፣ የክብር ዘበኛ፣ የኮሪያ ዘማች እና ወደ እውቀቱ ልክ ስለነበረ መማር ጥቅም እንዳለው ያውቃል። መማር ዋጋ እንደሚያስከፍል ሁሉ ዋጋ ደግሞ እንደሚከፈልልህ በኋላ ያውቃል። ዛሬ ይኸው መንግስት ዋጋ እየከፈለልኝ ነው፣ ሰርቼ እየኖርኩ ማለት ነው። እና አንተ መሆን ያለብህ ሬዲዮ ውስጥ ጋዜጣ የሚያመጡትን ዜና ማንበብ፣ ስራዎችን መስራት ይለኝ ነበረ። ከዚህ ከዛሬ 2 ዓመት በፊት በህይወት የለም፣ 3 ዓመት በፊት። ሆኖም ግን ልክ እንዳለው እኔ የሬዲዮ ጋዜጠኛ ሆንኩለት። ከዛ በፊት ግን አንድ ኢትዮጵያ ሬዲዮ በሞኖፖል ተይዞ ስለነበረ እዛ ሰብሮ ለመግባት አደጋ ነበር። እንኳን አካል ጉዳተኛ ሆነ እዛ የሚያነሱት እነሱ ያደጉበት ማህበረሰብ አካል ጉዳተኛውን የማያበረታታ ስለነበረ በግልጽ ለመናገር ኢትዮጵያ ሬዲዮ ውስጥ የነበረ አመለካከት የሆነ የወረደ ነበር። አንተ አትችልም ምናምን ነበር የሚሉት፣ ግን ከእነሱ በልጠን እንገኝ ነበርና በኋላ ግን አልቀረም። ዞሮ ዞሮ ኢትዮጵያ ሬዲዮን ሰብሬ ገባው። Outsource ሆኜ ስለ አካል ጉዳተኛ ይኸውላችሁ እንዲህ ይሰራል ብዬ በአመት መቶ ምናምን ሺህ ብር ይዤላቸው መሄድ ጀመርኩ። እና አባቴ ወደዚህኛው አብዮት፣ ወደ ጋዜጠኝነት አብዮት ውስጥ ሲያስገባኝ እንደሚቻል ያውቅ ስለነበር ነው። ትንሽ የእንቅስቃሴ ችግር ስላለብኝ ስቱዲዮ ውስጥ፣ ሬዲዮ ውስጥ፣ ቴሌቪዥን
ከጊዜ በኋላ ነው ግን ወይስ ከልጅነት ጀምሮ ነው?
እኔ እንግዲህ እንደዚህ ነው ራሴን የማውቀው። በቃ እንደዚህ ነው የማውቀው ነገር የለም። የአባቶች ታሪክ የእናቶች ታሪክ ምን ይል ነበር ካልከኝ በተወለድክ በ20 ቀንህ በሕክምና ስህተት አካል ጉዳተኛ ሆንክ፣ ከዛ በኋላ በቃ እግርህ መሰለልና ትንሽ ማንከስ አመጣ የሚል ነው። አሁንም እውነትም እንደዛ ነው። የፖሊዮ ጉዳይ አይደለም፣ የሌላ ህመም ጉዳይ ምናምን አይደለም፣ እና የሕክምና ስህተት ነው። ግን እኔ ነገርኩ ቅድም አንተ ስትለኝ ነኝ እንዴ ብዬ ነው ያሰብኩት። አይደለሁም ለእኔ ማለት እስከምፈልገው ድረስ ተምሬያለሁ፣ እስከምፈልገው ድረስ እሄዳለሁ። 90 ምናምን በመቶ በእግር ነው የምጓዘው። እንግዲህ ምንም መኪና ቢኖር ግን ጤንነት ነው። በእግር መጓዝ የበለጠ strong ያደርግሃል፣ ጠንካራ ያደርግሃል። እና ሻምበል አበበ ቢቂላ ስታዲየም ነው እንግዲህ ያደግኩት። እዛው አካባቢ ተወለድኩ፣ እዛው አደግኩኝ። ወደ ትምህርት አካባቢ ባለው ትምህርት ቤት ገባው። ወደ ጋዜጠኝነቱ መጣው። ሰፈር ውስጥ comic ነኝ። አሁን በስራዬም እግዚአብሔር ይመስገን ጥሩ ነው የምሰራው። እንደዚህ አይነት ህይወት ነው ያለኝ እና የኔ ህይወት ከማንበብ ጋር ነው። በቃ ሌላ ነገር የለኝም።
ምናልባት እኔ ይሄንን ጥያቄ ስጠይቅህ ምክንያት ስላለኝ ነው። አካል ጉዳተኝነትን አምነህ ተቀብለህ ውስጥህ ራስን ያዘጋጀኸው ትልቅ አቅም ሲፈጠር አካል ጉዳተኛ አይደለሁኝም ብለህ የማመን ደረጃ ትደርሳለህ። ነገር ግን አንዳንድ ጊዜ አካል ጉዳተኝነቱን አምኖ የሚቀበል አለ፣ የማይቀበልም አለ፣ ምንም መስሎ የማይታየው አለ። ያ ነገር ምንም እኮ መስሎ ያልታየ አሁን አካል ጉዳተኛ አይደለሁም እንድትል ያደረገህ የቤተሰብህ አዎንታዊ ተጽዕኖ ስለሆነ ነው እንጂ አሁን አሉታዊ አስተሳሰቦችን እያሰበ ቤተሰብ ቢያሳድግ ኖሮ አዎ አካል ጉዳተኛ ነኝ፣ የእግር ጉዳተኛ ነኝ እያልክ ልትናገር ትችላለህ። ግን አእምሮ ውስጥ የተፈጠረው ትልቅ አቅም መልካም ነገሮች ስለተዘሩበት ነው ይመስለኛል። እኔ እንደዛ እንጂ አሁን እንደው አካል ጉዳተኛ አይደለሁኝም ብትለኝ እኔ አላምንህም። እንዴት አድርጌ ነው የማምንህ?
ምክንያቱም አንተ አካል ጉዳተኛ ስለሆንክ ነው ማለት ነው።
እያየው አይደለም፣ ውስጥ የተዘራው ዘር ነው ልልህ ፈልጌ ነው። አንተ ጋር የተዘራው ዘር በጣም በመልካም ነገሮች የተሞሉ ናቸው። ያ አድጎ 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 አካል ጉዳተኝነትን አስበው አታውቅም። ይሄንን ነገር ማምጣት የሚቻለው የሆነ ደረጃ ስትደርስ ነው።
አዎ፣ እንደው አንድ ምሳሌ ልንገርህና ከዘራ መያዜን ራሱ ማውቀው አንዳንዴ የቁም መስታወት ሳይ ድንገት ሳይ እንዴ ከዘራ ይዣለሁ እንዲህ ነው የምለው። እውነቴን ነው የማወራው፣ ክርስቶስ ምስክሬ፣ እዚህ ድረስ ነው የማስበው። ሁለተኛ ምናልባት አሁን ካሜራማኖቹ አሁን የምናያቸው እንዲህ የተደረደሩት ብድግ ብለው ሲሄዱ ከዘራቸው ረሱ የሚል ሁሉ ስሜት አለኝ። Because በቃ አንድ ነገር ላይ ሆኖ ማሰብ ማለት ነው። በቃ መስራት እስከምትችል ድረስ፣ ጠንክረህ እስከምትሮጥ ድረስ፣ ከተፎካካሪ ከሆንክ without ፖለቲካ፣ ተፎካካሪ ሀገራችን ውስጥ ፖለቲካ የሚለው ስላለ በስራ የምትፎካከር ብቁ ከሆንክ፣ በስራ ውጤታማ ከሆንክ በቃ ሌላ ነገር ምንድን ነው? አሁን እኮ እኔ እናንተ ወጣ ያለ የአካል ጉዳት ስለያዝን ነው፣ የሚታይ ስለሆነ ነው፣ እግራችን ላይ፣ እጃችን ላይ፣ ምናምናችን ላይ ስለሆነ ነው እኮ። በጣም በርካታ ህዝብ እኮ አይደለም አካል ጉዳተኛ አካለ ስንኩል ነው። የአስተሳሰብ ችግር፣ የውስጥ ችግር፣ በሰው ህይወት ውስጥ በጥብጦ ራሱን የማሳጣት ችግር፣ እነዚህ በሙሉ positive የሆነ attitude አለመኖር ወይንም መልካም የሆነ አመለካከት አለመኖር እሱ ነው እንግዲህ አካለ ስንኩል ከአካል ጉዳት አልፎ ማለት ነው። አሁን አካለ ስንኩልና ጉዳትን ተንትን ብትለኝ ሰፊ ጊዜ ይወስድልሃለሁ፣ እነግርሃለሁ። ግን ያ ነው አካለ ስንኩል ማለት። ሰው አጭበርብሮ የሰው ህይወት አበላሽቶ ዘርፎ ጥሩ የሆነ አመለካከት የሌለው ለሀገር የማያስብ ለህዝብ የማያስብ እኔ እናንተን ሳይ ይሄ ነው አካለ ስንኩልነት። ስለዚህ እዛ ወይ ደረጃ ደርሼ እንደሆነ አላውቅም።
አንተ step ህ በጣም ብዙ ሄደሃል። ለዛ ነው እኔም የማከብረው። አንዳንድ ጊዜ ተስፋዬ አብዮተኛ ነኝ። ለኔ አብዮት ለምን መጣ? ከራሴ ጋር ጦርነት ከፍቼ የሆነ ቦታ ድል ስላደረግኩት አምኜ ተቀብዬ እኔ ክራንቼ ሲወድቅ ወይም እግሬ ላይ brace ያለውን ሳደርግ ነው እኔ አካል ጉዳቱ እንዴ ነው እንዴ ብዬ የማምነው እንጂ አካል ጉዳተኛ አይደለሁም። ምክንያቱም ዓለምን መዘወር የሚችለው ትልቁ አእምሮህ ነው አይደለ? ያንን ግን step የሚያመጡ አካል ጉዳተኞች ጥቂት ናቸው። ያ ነው አሁን እንድናወራው ያስገደደኝ። ይሄንንም የሚመለከቱ ተመልካቾቻችን ልክ እንዳንተ አይነት ጀብደኛ እንዲሆኑ እንፈልጋለን። የእውነት ጀብደኝነት የሆነ ደረጃ ስትደርስ አካል ጉዳተኛ አይደለም። ምክንያቱም ዓለምን የሚያሽከረክረው ከአንገት በላይ ያለው ነገር ስለሆነ ማለት ነው። ይሄ ቀላል ነገር አይደለም። እስኪ ወደ ጋዜጠኝነቱ እንምጣ። እኔ ያንተን ነገር ሳስታውስ ኢትዮጵያ ሬዲዮ ስትለኝ ብሩህ ተስፋ የተሰኘው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በጣም መስራች ከተባሉት ግንባር ቀደሙ እንደሆንክ ሰማሁና በጣም ኮራሁ። እንዳው እዛ የነበሩ ዘመኖችን ማን አስታወሰኝ? ደረሰን አስታወስኩኝ፣ ዳንኤል ፋንታን አስታወስኩኝ። ከዛ ደግሞ ዮሴፍ ኃይለማርያም፣ ደረሰና ዳንኤል ፋንታ ሶስቱ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ብሩህ ተስፋ እንዲወለድ ካደረጉ የመጀመሪያው መስመር ውስጥ አንተ እንደሆንክ ሰምቻለሁና እስኪ ስለሱ አጫውተን።
እውነት ነው፣ አልተሳሳትክም። የመጀመሪያው ረድፍ ላይ ነኝ። እንደውም script ሁሉ ምጽፈው ነው የነበረ። ይሄ ምንድነው IDF የሚባል አንድ የውጭ ድርጅት International Disable Foundation የሚባል በትምህርት መገናኛ ሬዲዮ በኩል መጣ። የሚለው ምንድነው አካል ጉዳተኞችን የሚያስተምር ትምህርታዊ የ10 ደቂቃ ስራ መስራት እፈልጋለሁ ብሎ ብዙ ብር አይምሰልህ 60,000 ብር ይዞ የመጣ። ስለዚህ ከዛ በኋላ ትምህርት ሚኒስቴር ጋር ስለመጣ እኔ ስቱዲዮ አለኝ ትምህርት መገናኛ ብሎ ሲል ከዛ በኋላ ደግሞ ትምህርት ሚኒስቴር ውስጥ አንድ ሰው ነበርና እንዴ አካል ጉዳተኛ ፌዴሬሽን አለ እሱ ነው ባለቤት የሚል መጣ። በዚህ መሀል ግብግቡ ሲመጣ እኔ ከመገናኛ ብዙሃን ኤጀንሲ ማን ነው ከትምህርት መገናኛ ከለገዳዲ ሬዲዮ ጣቢያ መጣው። ደረሰ ደግሞ ቤት ነበረና በዛ ዘመን ጋዜጠኛ ነበረ። አካል ጉዳት የደረሰበት በህይወት ጋዜጠኛ እየነበረ ነው ከዚህ በፊት አዎ ሪፖርተር ላይ እና እሱም አለ እኔም አለው።
ሪፖርተር የነበረ ጊዜ
ከዛ በኋላ PR ማን ነበረ? አቶ ዳንኤል ፋንታ ነበር። ዳንኤል ፋንታ ዛሬ በህይወት የለም፣ ነፍሱን ይማረው። ጥሩ ወዳጅ ነው። የኢትዮጵያ አካል ጉዳተኞች እዚህ ደረጃ እንዲደርስ እጁ አለ። አዎ እና ያኔ እሱ ደግሞ ተሐድሶ የሚባል ድርጅት ውስጥ ይሰራ ስለነበር ከዛ ጡረታ ወጥቶ ወደ ፌዴሬሽን መጣ። አሁን ሶስታችን የአስሯን ደቂቃ ስራ መስራት ጀመርን። እኔና ደረሰ በ script እንጽፋለን፣ እኔና ደረሰ እናነባለን። እየሄድን ይከፈለናል። የሚከፈለን በጣም የሚገርም ብር ነው። ከ60,000 ብሩ ለአየር ተከፍሎ ለሲዲ ወጥቶ ለ reel tape ለምን ለምን ወጥቶ የሚደርስህን አስበው። ግን ለኛ እንትን ነበር በቃ ድምፅ የአካል ጉዳተኞች የሚል ስም ማን ይውጣ ሲባል እንዳልከው እንግዲህ ብሩህ ተስፋ መጣ። በፀሐዬ መግቢያና መውጫ ሆነ። በኋላ ደግሞ እንዲህ ለምን ይሄ ድምፅ ያሳዝናል ምናምን ተብሎ ቀረ። ያ ሁሉ ሲሆን ትልቅ ትግል ነበረ የምንሰራው። ከዛ በፊት ግን ድርሻችን የሚል መጽሔት ነበረ። ያ መጽሔት በኢትዮጵያ አካል ጉዳተኞች ማህበር እኔ ነበርኩ ማዘጋጀው። አሁን ድርሻችን የሚል አንድ ሬዲዮ ጣቢያ አለ ልበል፣
ዛሚ 90.7 ከዛ የተወሰደ ማርታ ደጀኔ ነች ለመጀመሪያ ጊዜ ፕሮግራሙን የጀመረችው።
ከዛች የተወሰደች ነች። በእውነት ትክክል። እና እኔ የነበረኝ እንግዲህ የስነ ጽሁፍ ህይወት ውስጥ አለውኝ። ስነ ጽሁፍ ለእኔ ትልቅ ነገር ነው። ትምህርቶችም ከዚያ ጋር የተገናኙ ናቸውና ስለዚህ ወደ ስነ ጽሁፉ የሚያስኬድህ መንገድ ምን ነበር? እነዚህ ህትመቶች ነበሩ፣ ኤሌክትሮኒክስ ሚዲያው ነበረ፣ የቴሌቪዥን ፕሮግራሞቹ ነበረ። ስለዚህ እዛ ውስጥ ገባንና ድርሻችን እንግዲህ ከፍተኛ ስራ ተሰራበት። በኋላ ለትምህርት ወደ ውጭ ወጥቼ ከተመለስኩ በኋላ ደግሞ ለብቻዬ ከማህበር ጋር በመሆን ትኩረት የሚል ፕሮግራም ሰራን። ከዛ ከኢትዮጵያ ሬዲዮ ምን አደረግን? ወጣን። ኢትዮጵያ ሬዲዮ በጊዜው ገንዘብ ይፈልግ ነበር፣ ገንዘብ ይፈልጉ ነበር። አሁን አላውቅም፣ ገብቷቸው ሰልጥነው በነፃ ካደረጉ እሰየው፣ ብሩህ ተስፋ አሁን እንደዛ ይመስለኛል። እና ገንዘብ የሌለበት ነው መግባት ያለብን የሚል አንድ group አቋቋም። መረጃና ግንዛቤ ስለ አካል ጉዳተኞች ማህበር የሚል። ያ ማህበር በግንዛቤና ግንዛቤ ማስፋት ላይ ብቻ ነው የሚሰራው። በህትመት ይሰራል፣ ኤሌክትሮኒክስ ይሰራል፣ ቴሌቪዥን ላይ ይሰራል። ስለዚህ ምን አደረግን? አዲስ አበባ ከንቲባ ጋር ቀርበን በጊዜው የነበሩ ላይ ጠየቅናቸው። ወዲያው ተፈቀደ። ገንዘብ ካመጡ ይስሩ፣ ካላመጡ በነፃ ተብሎ እንግዲህ ዛሬ ረጅም ዘመናችን የማህበሩ ትኩረት የሚል ራዲዮ ፕሮግራም አለው። እዛ ውስጥ እኔ ነኝ እንግዲህ በ volunteer ሆኜ እሰራለሁ። ሌሎችም አሉ፣ የህግ ባለሙያዎች አሉን። ህግ ካስፈለገን እኔም ህግ ተምሬያለሁ። የሂሳብ ባለሙያ ካስፈለገን እንደዚህ ያልንና አሁን ጥሩ ደረጃ ያለ ይመስላል። በጣም ባናጨበጭብለትም የአካል ጉዳተኞች ነገር በየመገናኛ ብዙሃኖቹ ሲሰማ እሰየው፣ ይኸው አንዱ ናሁ እኮ ነው። ስለዚህ እንደዚህ አይነት ህይወት ውስጥ ነበር እና የድርሻችን መነሻ።
አዎ።